ቤተሰብ የፈራነው ደረሰ። ባዩሽ ወይ ሙተን ወይ ገለን ነው የምንወጣው ስትል ነበር። ስለዚህ ዛሬ ልገልም ልሞትም ተነስታለች። ምን ይመስላችኋል? ኖላዊ ድራማ በክፍል 57 እንዲሁም 56 ላይ እያንቃቁን ያሉ ምንድን ነው የሰው ክብር የሌላቸው፣ እውነትም የሰው ክብር የሌላቸው ሁልጊዜ እየተንቃቃን እየጠበቅን ምንድን ነው ነገሩ ቶቶ ላይ የማይለቀቀው? እኔ ግራ ገብቶኛል ቤተሰብ። ስለዚህ ዛሬ በክፍል 57 ላይ ተምቹ ለሀና እንደነገራት ሁሉ ነገሮች ሁሉ ድብልቅልቃቸው ይወጣል። ወይዘሮ ባዩሽም እንደምታዋት ራሷንም ለመጥፋት እንዲሁም ለመጥፋትና ለማጥፋት ትፈልጋለች፣ ትሞክራለች። ግን ይሳካል? ህልሙና ምኞታችን ይህ ነው። ምክንያቱም ክፉ ሰው ቢቀመጥም ለራሱም ለሰውም አይጠቅምምና ብታጠፋ ይሻላታል። ምን ትላላችሁ ቤተሰቦች? እንዲሁም ወይዘሮ ሜላት ምን ትላለች? ምን ይከሰታል? ባዩሽ እንደዚህ ሁና ስታይ፣ ተምቹም እንደዚህ ሆኖ እንዲሁም ወይዘሮ አስቴርና አቶ መስፍን በመገረም ብቻ ድሉ የሀናና የሀና በመሆኑ እኔ ደስ ብሎኛል። ያም ቢሆን ያ ሁሉም ነገር ለኸይርና ለበጎ ነውና አንዳንድ ጊዜ መገፋት ጥሩ ነው እላለሁ። በመጀመሪያ አሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ ውድ ቻናሌ ተከታታዮች ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላ፣ በጣም ደህና ነኝ። እንዲሁም ክርስቲያን እህት ወንድሞቼ፣ ውድ ኢትዮጵያውያኖች በሀገርም በውጭም የምትገኙ ሰላማችሁ ይብዛ። ሀገራችንን አላህ ሰላሟን፣ አንድነቷን፣ መተሳሰብ፣ መከባበርን ይመልስልን። ሁላችሁም በዱዓ በጸሎትን በርታ ውድ ቤተሰቦቼ። ለዚህ ቤት ደግሞ አዲስ ከሆናችሁ subscribe አድርጉ። ቪዲዮውን ከወደዳችሁትም like፣ share፣ subscribe ማድረጋችሁ እንዳትረሱ። ነባር ቤተሰቦቼ እንደማታሳፍሩኝ ተስፋ አለኝ። ሁሌም ከጎኔ ስለሆናችሁ ዛሬም ነገም ብርታታችሁና አስተያየታችሁ ከጎኔ መሆናችሁ ይቀጥላላለሁ። እንግዲህ የክፍል 57 መለቀቅ ያለበት ሰዓትና ቀን ጊዜ እያለፈ ምን ሆኖ ነው ያልተለቀቀው? ሁላችሁም ልቀቁልን የክፍል 57ን ስትሉ ነበር። ግን በ57 በጭርቅርቃቸው ይወጣል ቤተሰቦች እና ያም ይሁን ያ የባዩሽ ይህ ያለችበት ሁኔታ ተገቢ ነው ወይንስ አይደለም ብላችሁ እስኪ ፍርድ ከእናንተ። እኔ ተገቢ ነው ብያለሁ። ምክንያቱም ኑራም አጠቅም ሙታም አትጎዳይች። ምክንያቱም ጓደኛ መስላ እውነተኛ ወዳጅ መስላ የስንትን ሰው ሕይወት እየበከለች ነው ያለችው እና በጣም አሳዛኝ ነገር ነው። ስለዚህ ቀንሽን ጠብቂ ባዩሽ፣ አንቺ ራሱ እንደዚህ ነው። ብቻ ያም ይሁን ያ እኔ ያሳዘነኝ ተምቹ ነው። ምክንያቱም አንዳንድ ጊዜ መመለስ የማንችላቸው ትንሽ ነገሮች ትልቅ ዋጋ ያስከፍሉናል እና ሀና ተረድታ አሴርና ተምቹን ብትረዳቸው ብዬ ተስፋ አለኝ። ሀና ተረዳድታ ሁሉን ነገር ተስማምታበት ወይም አውቃ ገብታ በእርግጥ እንደዛ ውጡልኝ ያለችው ወይም መናገር ምናምን ፈርታ ወይም አምኖ መቀበል እኮ ስለሚከብድ ነው አለ አይደል? እውነተኛ ወዳጅ የዚህ ሁሉ መንስኤ ሆኖ ሲገኝ እጅግ ይከብዳል እና ለዛ ሰዓት ከበደ ታምና መቀበል ግን ተምቹን ሳላደንቀው እኔ በዚህ ጋር አላልፈም። ለመሰላችሁ አንዳንድ ጊዜ እውነትን ተናግሮ ከመሸበት ማደር የሚባል ነገር አለ። ተምቹ ሁልጊዜ ከሚጸጸተውም አሁን ላይ በስጋት ያለው ገደሉኝ አልገደሉኝ እያለ ከሚኖረው ይህ መናገሩ ለሱ ራሱ ትልቅ ነገር ነው። አለ አይደል? የሀናን ምስቅልቅል ሁሉን ነገር ሳያውቅ እንደዚህ ሰርቶ አሁን ላይ በጸጸት እየኖረ ግን እውነትን ተጋፍጦ ደግሞ ለማቸነፍ ቢሞክሩ ብዬ ተስፋ አለኝ። ተምቹና ሀና ጆሮ ሆነው እውነትን ይደርሱበታል፣ ባዩሽን ይደርሳሉ። ስለዚህ እርግብ ደግሞ ገንዘብ ገንዘብ እያለች ሀና እንዳለችው እውቀቴንና አባቴን ልወስድብኝ አችልም ብላለች። የሀናን እውቀት በምንም ብላ እንድትወስድና እንድትቀማ ትፈልጋለች፣ ግን አችልም። ምክንያቱም ይሄ ከአይምሮ ላይ የመጣ ነውና። ስለዚህ መጨረሻው ምን ይሆናል ብላችሁ ታስባላችሁ? እውነት ወይዘሮ ሜላት አሁን ላይ እኔ እያየሁባት ያለሁት ነገር የሆነ የመራራት ነገርና የሆነ የመቀበል አለ አይደል፣ ውስጧ እየፈለገ ነገር ግን ለማስመሰል የምትመስለው ነገር አይመስላችሁም? ነው እኔም ብቻ ነው ቤተሰቦች፣ እስኪ ለእውነት ፍረዱ። ስለዚህ ወይዘሮ ሜላት ራሱ የማንነቷ እየገባትና ወደ ራሷ እየተመለሰች ነው ብዬ ተስፋ አለኝ። ስለዚህ ይህ ሆነ ማለት ደግሞ እንዲሁም ሰላምና ሙናሴ ከሀና ጎን እንዲሁም አስቴር ወይንም አቶ መስፍን ከሀና ጎን እንደሆኑት ሁሉ እርግብም ሙናሴ ወንድሜ በሆነ ብላ የተመኘችው ነገር ግን ዛሬ ላይ ያለችበት ሁኔታ እርግብ ራሱ በሀሳብ ጭልጥ እያለች ነው።
ዘሌ ዘልዛላው ብያለሁ። እኔ ስም አውጥቼለታለሁ በነገራችን ላይ እና ዘሌ ብር አምጪ እያለ ፍቅረኛዋ እየቸከቸካት ነው። ወይዘሮ ሜላትም እሰጥሻለሁ ብላ ቃል ገብታላታለች። ስለዚህ ወይዘሮ ሜላት ደግሞ ዶክተሩን እንደዚህ ያሳተና አጣርቼ እንደመድረስ፣ ወይኔ ግን አስቴር ተብዬዋ እንዴት እንደወደድኳት አያት አለ አይደለም። አጣርተሽ መድረስ የምችይበት ነገር ነው። ለምን አጣርተሽ እውነታን አትጋፈጭም? ይችል ዝም ብለሽ ለምን ነው የምታሰቃያ ብላን ነበር። እኔ በሰዓቱ ስሜታዊ ስለሆንኩኝ ምንም ማድረግ አልቻልኩም። ስለዚህ አሁን አጣርቼ ደርስበታለሁ ብላለች። እውነት መቼም አትደበቅም። ስለዚህ እውነት ይወጣል። ወይዘሮ ሜላትስ የሕክምናውን እውነታ በዚህ ስታጣራ ስታገኝ፣ በዚህ ደግሞ ፎቶውን እርግብ ሰርቃ እንደሆነች የመጣችው ሲያዩ ምን አይነት ስሜት ይሰማል? ነገሮች እየጸዱ ነው የመጡት ቤተሰቦች። እጅግ አሁን ላይ እንዲስተካከልልን የምንፈልገው ምንድን ነው? ሁሉም ሰው ይፈልገዋል ነው ድራማን። ግን አሁን ላይ ለምን መሰላችሁ የሚፈልጉበትና ሁሉም ሰው ተከታታይ የሆነው አስተማሪና በጣም ደስ የሚል ስላለው ነው። ግን አሁን ላይ ያበላሹት ነው። ለምንድን ነው የኢትዮጵያ ድራማ ሲጀመር መጀመሪያው የሌለ ነው፣ መካከል ላይም እንደዛው በቃ መጨረሻው ግን አያምርም። ስለዚህ የኖላዊን እስኪ ለየት አድርጋችሁ ተመልካች እንደሚወደውና ጊዜና ሰዓት ይከበርልን ቀን በቃ ቤተሰቦች እንዴ የሰው ቀልብ ጥሩ አይደለም። ሁሉ ሰው ስንት ነው በጉጉትና ሰው ሲያከብራችሁ መከበር አለባችሁ፣ ሲፈልጋችሁ መፈለግ እና መገኘት አለባችሁ። ስለዚህ ምንድን ነው ወዳ ወዲህ እያደረጋችሁ ዝብርቅርቁን አወጣችሁት። አብሶ ጊዜና ሰዓት በቃ ይገደብለት። ሁሉም ድራማ ስንለቅና ስንከታተልም ሆነ ቪዲዮ ማንኛውም ነገር የራሱ የሆነ ሕግና ሰዓት ወይም ቀን አለው። ስለዚህ ኖላዊ ለምንድን ነው በፈለጋችሁ ሰዓት የምለቁት በፈለጋችሁ ሰዓት የምታዩት? ስለዚህ ቪዲዮ ሰዓትና ቀን ይገደብለት፣ በሰዓቱ በቀኑ ይለቀቅልን የምትሉ ሁላችሁም ድምጽ ሆኑ። እኔ ራሱ አይደለም እናንተ እኔን ደግሞ ልቀቂ ለምንድን ነው የማትለቁት ምናምን ትላላችሁ። እኛ እኮ ግማሽ part ነው እንጂ የምናየው ሙሉውን አይደለም። ስለዚህ ሁሉን ለራሴ ብሎ ማድረግ ከባድ ነው። በእጃችን አይደለም ቤተሰቦች፣ በእጅ ቢሆን በየቀኑ ነበር የምለቀው፣ ግን አይደለም፣ ምንም ማድረግ አልችልም። ስለዚህ ሰዓትና ገደብ ይከበርልን ነው የምንለው። እጅግ አስተማሪና ተወዳጅ ድራማ የሆነ የኖላዊ ድራማ ቤተሰቦች እንዲሁም ተከታታዮች ወዳጆች ይህን ቪዲዮ ከወደዳችሁት like እና share፣ subscribe ማድረጋችሁን እንዳትረሱ፣ አስተያየትና ግምታችሁንም እንድታስቀምጡልኝ በትህትና እጠይቃለሁ። እንዲሁም ጊዜና ሰዓት ይከበርልን ከቀን ጋር ብላችሁ ድምፅ መሆናችሁን እንዳትረሱ። ውድ ቤተሰቦቼ ሰው ሲያከብራቸው መከበርን፣ ሲወዳቸው መወደድን መሆን መቻል አለባቸው። ስለዚህ በፈለጉት ሁሉ ዝም ብለው አይዘባርቁብን የምትሉ ሁላችሁም ድምፅ ሆኑ እና አስተያየታችሁን ሀሳባችሁንም ግምታችሁንም በ comment አስቀምጡልኝ። ቪዲዮውን ከወደዳችሁት ደግሞ like እና share subscribe ማድረጋችሁን እንዳትረሱ። በአዲስ ቪዲዮ እና በአዲስ ርዕስ እስከምንገናኝ ድረስ ድል ለሀኒቾ እውነት ያሸንፋል እያላችሁ በ comment አስቀምጡልኝ። ውድ ቤተሰቦች ይህን ቪዲዮ ወዳችሁና ፈቅዳችሁ ስለተከታተላችሁኝም እጅግ በጣም አመሰግናለሁ ከልብ። በአዲስ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።